የኮቪድ-19 ስርጭትን ለመከላከል፣ ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ በአገር ደረጃ ያው ከፍተኛ እንቅስቃሴ እየተካሄደ ነው። ለዚህ የመከላከል ስርዓት የአስቸኳይ ጊዜ አዋጅ ማውጣት አስፈላጊ በመሆኑ አዋጁ ባለፈው ወጥቶ ለሕዝብ ይፋ ተደርጓል። የአዋጁ ዝርዝር ማስፈጸሚያ ደንብም እንደዚሁ የአስቸኳይ ጊዜ አዋጁ ባለፈው ቅዳሜ የሚኒስትሮች ምክር ቤት አጽድቋል። ይሄ ደንብ ከጸደቀበት ጊዜ ጀምሮም ተግባራዊ እንዲሆን ይጠበቃል። በዚህ የአስቸኳይ ጊዜ አዋጅ ማዕቀፍ ውስጥ ዋነኛው የአፈጻጸም ስርዓት የሚኒስትሮች ምክር ቤት አንድ ጉዳዩን በበላይነት የሚመራ የሚኒስትሮች ኮሚቴ እንዲቋቋም ነው። የሚኒስትሮች ኮሚቴ አባላት በጠቅላይ ሚኒስትሩ የተሰየሙት፣ በምክትል ጠቅላይ ሚኒስትሩ አስተባባሪነት የሰላም ሚኒስትር፣ የመከላከያ ሚኒስትር፣ የጠቅላይ አቃቢ ሕግ፣ ውጭ ጉዳይ ሚኒስትር፣ የኢኖቬሽንና የቴክኖሎጂ ሚኒስትር፣ እነዚህ የኮሚቴው ዋና አስተባባሪ አካላት አባላት ሆነው ጉዳዩን የመምራትና በየደረጃው በክልል እስከ ታች ድረስም አደረጃጀት እንዲፈጠር ይጠበቃል። በክልልም ተመሳሳይ በከፍተኛ አመራር የሚመራ፣ በዞንም በወረዳም እንደዚሁ ይሄ ስርዓት እንዲኖር ይጠበቃልና ይሄ በዝርዝር የራሱ guideline ይወጣለታል። የአስቸኳይ ጊዜ አዋጁ ላይ እንደተመለከተው ዋነኛ የህብረተሰቡ ባለቤትና ትብብር በጤና ጥበቃ እና በዓለም ጤና ድርጅት የተቀመጡ ምክረ ሀሳቦችን መሰረት አድርጎ ተግባራዊ የማድረግና ዋነኛው ተከላካይ የመቆጣጠርና ቀውሱን የመቀነስ ኃላፊነት እያንዳንዱ ዜጋና ህብረተሰቡ እንደሆነ ይታወቃል። ነገር ግን ይህን ለማስፈጸም ደግሞ የህግ አስከባሪ አካላት በአዋጁ በግልጽ የተቀመጠላቸው ኃላፊነት አለ። አዋጁ የህግ አስከባሪ አካላት ብሎ የሰየማቸውና ይህንን ከህዝቡ ጋር ሆነው እንዲያስፈጽሙ የሚጠበቁት አካላት በዋነኛነት መሪዎቹ ዛሬ እዚህ የተሰበሰብነው አካላት ናቸው። የመከላከያ ሰራዊታችን፣ የመከላከያ ሚኒስቴር፣ የፌዴራል ፖሊስ፣ የብሔራዊ ደህንነት እና ሌሎች ከዚህ ጋር በአፈጻጸም አጋዥ የሆኑ አካላት ይህንን አስቸኳይ ጊዜ አዋጅ በደንቡ እና በዝርዝር በሚወጣው መመሪያ መሰረት ኃላፊነታቸውን እንዲወጡ ይጠበቃል። የዛሬው ስብሰባችን ዋነኛው ዓላማ በአዋጁ መሰረት የተዘጋጀው ዝርዝር ማስፈጸሚያ ደንብ ይዘት ምን እንደሚመስልና በዚህ ላይ ተመስርተን እንዴት ኃላፊነታችንን መወጣት እንዳለብን፣ የምንፈጥረው አደረጃጀት ከላይ እስከታች ምን መሆን እንዳለበት እና ይህንን በተመጋገበ ሁኔታ ኃላፊነታችንን ለመወጣት የሚያስችል ስራ ለመስራት ነው። የኮሚቴው አባላት ዝርዝር ተግባርና ኃላፊነት እንዴት ለሕዝብ ይፋ ይደረጋል፣ አጠቃላይ አመራሩና አሰራሩ ምን ይመስላል የሚለው በሕጉ ማዕቀፍ ስላለ በራሱ በደንቡ ላይ የተከለከሉ ተግባራት፣ አስገዳጅ ግዴታ የተጣለባቸው ተግባራትም ምን እንደሚመስሉ በግልጽ የተቀመጠ ስላለ በዛ ላይ ዛሬ የጋራ ግንዛቤ ይዘን ከዚህ በፊት አዎንታዊ በሆነ መልክ የጀመርነውን ስራ የበለጠ አጠናክረን ይህንን ወቅት ለመሻገር የሚያስችል ሀገራዊ ርብርብ እንድናደርግ የጋራ ግንዛቤ ለመያዝ ነው ማለት ነው። ስለዚህ ዋናው የስብሰባችን ዓላማ ይህ ሲሆን በዚህ ላይ ተመስርቶ በጠቅላይ አቃቢ ሕግ፣ በአቃቢ ሕጓ በወይዘሮ አዳነች አማካኝነት የአዋጁ ዝርዝር ጭብጥ ምን ይመስላል፣ በዚህ ላይ ተመስርተን የሚኖረን ግንኙነትና አሰራርስ ምን ቢሆን ይገባል የሚለውን መነሻ ሀሳብ እንዲቀርብልን እድሉን እናመቻቻለን።
የአስቸኳይ ጊዜ አዋጅ እንደ ሌላው ጊዜ በተለያየ መንገድ የ diplomatic immunity ወይም ደግሞ በሌሎች ምክንያቶች የአስቸኳይ ጊዜ አዋጅ የማይፈጸምባቸው ሁኔታዎች ነበሩ ከልምዳችን እንደምናስታውሰው። በዚህኛው ግን ወረርሽኙ ባህሪ በሰው ንክኪ፣ በሰው ትንፋሽ፣ በሰው እንቅስቃሴ ምክንያት አደጋው ሊዛመት የሚችል በመሆኑ ይሄም በቬና ኮንቬንሽን አንቀጽ 26 ላይ በይፋ እንደዚህ አይነት የ national security ን ችግር ውስጥ የሚያስገባ ሁኔታ በሚገጥምበት ሰዓት diplomatic immunity ን ጭምር suspend ማድረግ እንደሚቻል በይፋ አስቀምጧል። እሱን ታሳቢ በማድረግ እነሱ ላይ ጭምር ተፈጻሚነት አለው ማለት ነው። በትራንዚት የሚንቀሳቀሱ፣ በትራንዚት የሚያልፉ ማናቸውም ሰዎች ላይም ጭምር ተፈጻሚነት ያለ መሆኑን መነሻ በማድረግ የወጣ አዋጅ ነው። መብትና እገዳዎች እርምጃዎችን በተመለከተ የመብት እገዳዎች በተጓዳኝ እርምጃዎች በደንብ ውስጥ ተወስነዋል። በዝርዝር የተቀመጠው አዋጁ ላይ በሚኒስትሮች ምክር ቤት ሊወሰን ወይም ሊታገድ እንደሚችል ነው። እሱም ቀጥታ በህገ መንግስቱ በደንብ ሊታገድ ይችላል የሚል ታሳቢ ተደርጎ ነው። በአዋጁ ላይ እንደዛ አይነት ዝርዝር ነገር ውስጥ ብንገባ በባህሪው ወረርሽኙ በየጊዜው የተለያዩ መረጃዎች የሚሰጡበት፣ የተለያዩ የምርምር ውጤቶች የሚወጣበት ስለሆነ የመስፋትም የመጥበብም ባህሪ ሊኖረው ስለሚችል በአዋጅ ካወጣን በየጊዜው ለማሻሻል ስንፈልግ እገዳዎቻችንን አዋጅ ልናሻሽል ነው ማለት ነው። እንደዛ እንዳይሆን እሱን ታሳቢ በማድረግ ዝርዝሩ በደንብ እንዲወጣ፣ ከደንብ ያለፉትን ደግሞ የቀሩትን በመመሪያዎች ማውጣት እንድንችል ታሳቢ አድርገን የተሰራ ነው ማለት ነው። የመብት እገዳዎች እርምጃዎች ዝርዝር ሁኔታ በሚኒስትሮች ምክር ቤት ነው የሚለው ይሄንኑ አሁን ያነሳሁትን ነው። በምንም አይነት ግን የአስፈጻሚውም አካል ሌላውም በተለይ ደግሞ የህግ አስከባሪውም አካል በይፋ ማወቅ ያለበት ህገ መንግስቱ በአንቀጽ 93 ንዑስ ቁጥር 4 አመርኋ ስር በምንም አይነት በአስቸኳይ ጊዜ አዋጅ ውስጥ ሊታገዱ የማይችሉ መብቶች ብሎ ያስቀመጣቸውን እነሱን ጥንቃቄ ማድረግ ያስፈልጋል። በተለይ ሰዎችን በምንይዝበት ሰዓት ወይም ደግሞ እርምጃዎችና ድንጋጌዎችን በምናስፈጽምበት ሰዓት አያያዛችን ሰብአዊ መሆን እንዳለበት፣ ኢሰብአዊ አያያዝ እንደማይፈቀድ የህገ መንግስቱን አንቀጽ 90 ማነው 39ን እንዲሁም ንዑስ ቁጥር 2ን ያነሳል። ህገ መንግስቱ ላይ በይፋ የተደነገጉ አራት አንቀጾች አሉ። እነኛን የህገ መንግስቱን የመብትና የመብትም ያልሆኑ፣ በተለይ አንደኛው የህገ መንግስቱ አጠራር ነው ወይም ደግሞ የፌዴራል መንግስት አጠራር ማለት ነው። ስም መቀየር እንደማይቻል፣ የፌዴራል ዲሞክራሲያዊ ሪፐብሊክ መንግስት የሚለውን ስያሜ በምንም አይነት በአስቸኳይ አዋጅ suspend ማድረግ እንደማይቻል ነው። አንቀጽ 39 ንዑስ ቁጥር 2 እና ቅድም ያነሳሁት የሰብአዊ መብት አያያዝን በተመለከተ እነኚህን መገደብ እንደማንችል ያስቀምጣል። በአዋጁም በደንቡም ላይ refer አድርገነዋል። ማንኛውም ሰው በአዋጁ መሰረት የሚሰጡ ትዕዛዞች፣ መመሪያዎችን የመፈጸም ግዴታ አለበት። ለህግ አስከባሪው አካል የመታዘዝ ግዴታ ነው የሚያስቀምጠው። የህግ አስከባሪ ተቋማት ተመጣጣኝ ኃይል በመጠቀም ይህንን አዋጅና ደንብ የማስፈጸም ኃላፊነት ተጥሎባቸዋል። ቅድም ሲነሳ እንደነበረው የህግ አስከባሪ አካላት የተባሉት መከላከያ፣ ፌዴራል ፖሊስ፣ የክልል ፖሊስ፣ የክልልና የፌዴራል ጠቅላይ አቃቤ ህግ ወይም አቻ ተቋማት፣ ሌሎችም በህግ መሰረት ህግ እንዲያስከብሩ በህግ የተቋቋሙ የሚሊሻ፣ ልዩ ኃይል እንደዚህ የምንላቸውን ጭምር በውስጡ አካቶ define አድርጎታል ማለት ነው። ቅጣትን በተመለከተ የወንጀለኛ መቅጫ ሕጋችን ላይ፣ ወንጀል ሕጋችን ላይ የተቀመጠውን suspend አላረገም። በተላላፊ በሽታን በተመለከተ እስከ ሞት ወይም ደግሞ እድሜ ልክ እስራት ሊያስቀጣ የሚችልበት ድንጋጌዎች አሉት ሆነ ብሎ ያስተላለፈን እሱ እንደተጠበቀ ሆኖ ግን እዚህ ላይ ለተቀመጡ ዝርዝሮች፣ እዚህ ላይ ለተቀመጡ ክልከላዎች፣ እገዳዎች የተቀመጠው ከ1 እስከ 3 ዓመት ድረስ ሊደርስ የሚችል ቀላል እስራት እንዲሁም ደግሞ እስከ 200,000 ድረስ በሚደርስ ቅጣት፣ የገንዘብ ቅጣት ሊያስቀጣ ይችላል ማለት ነው። ይሄ ማለት ገንዘብ የሌላቸው፣ ሊከፍሉ የማይችሉ በእስራት ሊቀጡ የሚችሉበትን option ነው የሚያስቀምጠው። እንዲሁም ደግሞ ተቋማት ሊኖሩ ይችላሉ የምንከሳቸው፣ ተቋማትን ልናስር አንችልም፣ በገንዘብ እንደዛ ነው የምንቀጣው። ሁለቱንም option የሰጠ ነው ማለት ነው። ለዚህ ለአስቸኳይ ጊዜ አዋጅ አፈጻጸምና የአስቸኳይ ጊዜ አዋጁ ጸንቶ በሚቆይበት ሰዓት ውስጥ ፍርድ ቤቶች ልዩ ችሎት ያቋቁማሉ። ከዚህም በፊት እንደምታውቁት RTD የሚባል ችሎት አለ። አሁንም ለዚህ ለአስቸኳይ ጊዜ አዋጅ በየቦታው በአስቸኳይ አስችለው ውሳኔ ሊሰጡ የሚችሉበትን አሰራርና መመሪያ እያወጡ ነው ያሉት። ስለዚህ ልዩ ችሎት ነው የሚቋቋመው። ለዚህ ጉዳይ ፍርድ ቤቶች ዝግ ናቸው ተብሎ ውሳኔ የማይሰጥበት ሁኔታ አይቻልም ማለት ነው። የወንጀል ስነ ስርዓት ሕግን ይሄ አስቸኳይ ጊዜ አዋጅ ጸንቶ ለሚቆይበት ጊዜ suspend ተደርጓል ወይም ታግዷል። ምን ማለት ነው? በወንጀል ስነ ስርዓት ሕጋችን ላይ ፖሊስ ወይም ደግሞ አጠፋ የምንለውን ሰው የያዘው አካል ወደ ፍርድ ቤት በ48 ሰዓት ውስጥ ማቅረብ አለበት ይላል። የጊዜ ቀጠሮ አለ። ሌሎች መከተል ያለባቸው procedure ኦች አሉ ማለት ነው። ምናልባት ወደ ፍርድ ቤትም ልናቀርብ የማንችልበት ሁኔታም ሊገጥመን ይችላል። በዚህ ጊዜ ውስጥ ሰዓት ላንቆጥር እንችላለን፣ ወይም ደግሞ ከተባለው ሰዓት በመለስም ቀርቦ ሊወሰን ይችላል። ስለዚህ በዛ ድንጋጌ ለመሄድ አስቻይ ሁኔታ ውስጥ አይደለም ያለነው። ድንጋጌዎቹ በዚህ ምክንያት እየታገዱ ናቸው። ፍርድ ቤት ግን ካሁን ፈጣን ችሎት በሚያስቀምጠው መመሪያ ውስጥ ችሎቶችን የሚያስችልባቸው procedure ኦች ያስቀምጣል። ከአስቸኳይ ጊዜ አዋጅ ጋር ተያይዞ የሚወጡ ጉዳዮችን ከምርት መደበቅ፣ ዋጋ ከመጨመር ጋር ተያይዞ፣ ከህገወጥ ጦር መሳሪያ ዝውውር ጋር ተያይዞ፣ ከኮንትሮባንድ እንቅስቃሴዎች ጋር ተያይዞ የወንጀል ድርጊቶች በልዩ ልዩ ሁኔታዎች በዚህ ችሎት ውስጥ እንዲታዩ ወደ ማድረግ አምጥተናል። ለምንድን ነው? አንደኛ በዚህ ጊዜ ውስጥ ሁሉም የመንግስት መስሪያ ቤት በተለይም ደግሞ ፍርድ የምንሰጥበት ሂደት suspend ተደርገዋል የሚል ታሳቢ ሊመጣ ይችላል። ወይም ደግሞ በየሀገሪቱ የተለያዩ ነገሮች lockdown ስለተደረጉ ምርቶችን ከሀገር የማስወጣት፣ ሀገር ውስጥ እጥረት እንዲፈጠር የማድረግ፣ ከምን ጊዜውም በላይ የኮንትሮባንድ እንቅስቃሴ ሊጨምር ይችላል የሚል ስጋት አለ። ኮቪድ-19ን ለመከላከል የሚጠቅሙንን ግብአቶች ጭምር እጥረት እንዲፈጠርም የማድረግ ወይም ደግሞ ወደ ሀገርም ያልተፈለገ እቃ በዚህ ወቅት ገብቶ ጉዳቱን ለመጨመር የሚደረግ እንቅስቃሴ ሊኖር ይችላል። በመደበኛው ሂደት ልናይ ስለማንችል እነኚህ ከምርት መደበቅ ጋራም ይሁን ከዋጋ መጨመር ጋራ፣ ከህገወጥ ጦር መሳሪያ ዝውውር ጋራ፣ ከኮንትሮባንድ እንቅስቃሴ ጋራ ተያይዘው በዚህ ሂደት እንዲታይ፣ በአስቸኳይ ጊዜ ሂደት ውስጥ እንዲታይ በደንቡ ተደንግጓል ማለት ነው። ሌላኛው በደንቡ የተጣሉ ክልከላዎችን ነው። ለየትኛውም ዓላማ በማንኛውም ሁኔታ ስብሰባዎችን ማድረግ ሙሉ ለሙሉ ተከልክሏል። ከአራት ሰው በላይ አንድ ቦታ ለየትኛውም ዓላማ ማለት ነው፣ ኢኮኖሚን ሳይጨምር፣ ለኢኮኖሚ ጉዳዮችን ሳይጨምር ለማህበራዊ፣ ለፖለቲካዊ፣ ለሃይማኖታዊ፣ ለማንኛውም ነገር፣ እንግዲህ ማህበራዊ ስንል ገበያንም ይጨምራል። ሰርግ፣ ለቅሶ፣ እድር፣ ባልትና፣ በባህላችን የምናውቃቸው በማንኛውም ማህበራዊ እንቅስቃሴዎች ከአራት ሰው በላይ መገናኘት አይቻልም ነው። መገናኘት ግድ የሚልበት ሁኔታ ግን በሚያጋጥምበት ሰዓት በሚኒስትሪያል ኮሚቴው እንዲሁም በየደረጃው እሱን ተከትሎ በሚወጡትና እውቅና በሚሰጣቸው ኮሚቴዎች ታይተው የግድ ሰው ሊገናኝበት የሚገባ ጉዳይ ነው በሚልበት ሰዓት ፍቃድ ሊሰጥ እንደሚችል ይደነግጋል ማለት ነው።
ማንኛውም ሰው በሰላምታ በእጅ መጨባበጥ ወይም ለሰላምታም ይሁን ለሌላ ጉዳይ መጨባበጥ ክልክል ነው። እዚህ ላይ ሲነሳ የምናየው ጉዳይ መጨባበጥ ነው የተከለከለው። መተቃቀፍስ ቢሆን አብሮስ እንደዚህ እንደዚህ አይነት ተብሎ የሚታይ ነገር አለ። መሳሳምስ ቢሆን በይፋ አልተከለከለም የሚል ነው። ነገር ግን ሌላው ድንጋጌ ላይ ከሁለት አዋቂ ሰው እርምጃ በላይ መቀራረብ፣ አብሮ መቀመጥ፣ መቆም ክልክል መሆኑን በይፋ ስላስቀመጠ እስከ መተቃቀፍ ድረስ ወይም ደግሞ መሳሳም ድረስ ሊሄድ የሚችልበት ምንም ሁኔታ የለም ማለት ነው። መቀራረብ ራሱ አብሮ መቆም ወይም ደግሞ መጠጋጋት እንኳን በሜትር ተለክቶ በተከለከለበት ሁኔታ እንዴት ስለ መተቃቀፍስ ክልከላው አልተደረገም የሚለው ጥያቄ ሊመጣ አይችልም። ታራሚን መጠየቅ ክልክል ነው። ነገር ግን በየፖሊስ ጣቢያውና አሁንም በዚህ በአስቸኳይ ጊዜ አዋጅ ምክንያት የምንይዛቸው ሰዎችና ተጠርጣሪዎች ከማረሚያ ቤቱ ውጪ ምግብ የለንም እንደ መንግስት በጀት ይዘን የምንመግብበት። ይሄ ሁኔታ ሊያጋጥም ስለሚችል ስንቅ ማቀበል የሚቻልበትን ሁኔታ ማመቻቸት ይኖርብናል ማለት ነው። ስንቅ አቀብለው ከተጠርጣሪው ጋር ሳይገናኙ ለተቋሙ አስረክበው የማን እንደሆነ ሰጥተው መሄድ እንዳለባቸውና እኛ ደግሞ ለተባለው ሰው የማቅረብ ኃላፊነት እንወስዳለን ማለት ነው። ተሽከርካሪዎችን በተመለከተ ማንኛውም አይነት ተሽከርካሪ የሀገር አቋራጭ ሊሆን ይችላል፣ የከተማ ውስጥ ታክሲ ሊሆን ይችላል፣ የግል ተሽከርካሪ ሊሆን ይችላል። ሁሉም አይነት ተሽከርካሪ ካላቸው ወንበር ቁጥር ከግማሽ በላይ መጫን አይችሉም። ካላቸው የወንበር ቁጥር ከግማሽ በላይ ጭነው ከተገኙ ተጠያቂ ይሆናሉ ማለት ነው። ከተሽከርካሪዎች ጋራ ሌላው ባቡር ነው የሚነሳው። የአዲስ አበባ ውስጥ ቀላል ባቡር መቀመጫ የለውም። በመቀመጫ ቁጥሩ ልንል አንችልም። ግን በመጫን አቅሙ 25 እጅ ብቻ ነው የተፈቀደለት። ከ25 እጅ በላይ የመጫን አቅሙ ስንት እንደሆነ ትራንስፖርት ሚኒስቴር ፕሮቶኮል አውጥቷል። እሱም መነሻ አድርገን ከዛ አቅም በላይ ጭነው መገኘት የለባቸውም ማለት ነው። ሌላው የኢትዮ ጅቡቲ ባቡር ነው። መቀመጫ አለው። ልክ እንደ ሌላው ተሽከርካሪ እንዳልነው ከ25 ከ50 እጅ በላይ መጫን እንደማይችሉ እዛም ላይ በይፋ ተደንግጓል። በማናቸውም ሁኔታ የሺሻ ቤቶች፣ የጫት ቤቶች፣ የጭፈራ ቤቶች፣ ሲኒማ ቤቶች፣ የአልኮል መጠጥ መሸጫ ቤቶች በዚህ ወቅት ዝግ መሆን አለባቸው። አገልግሎት ሲሰጡ ሊገኙ አይገባም። ባለፈው በውሳኔ ተላልፎ ይሄንን ለማስፈጸም በተሄደበት ሂደት ተግባራዊ እንዳልተደረገ የሚነሱ ነገሮች አሉ። የበለጠ እናንተ ታውቁታላችሁ ብዬ አምናለሁኝ። በሮች ይዘጋሉ እንጂ ውስጥ አገልግሎት እየሰጡ ነው የሚባልበት ሁኔታ አለ። ይህንን ታሳቢ ያደረገ ስራ መስራት ያስፈልጋል ማለት ነው። ሆቴሎች፣ ካፌዎች፣ ምግብ ቤቶች አገልግሎት እንዳይሰጡ መዝጋት አንችልም። ብዙ ከእነኚህ ተቋማት አገልግሎት የሚፈልጉ ዜጎች አሉን። ስለዚህ በጠረጴዛ አገልግሎት የሚሰጡ በአንድ ጠረጴዛ ላይ ጠረጴዛው በጣም ትልቅ ከሆነ እንግዲህ ከ2 ሜትር በላይ ረጅም ጠረጴዛ አገልግሎት አይሰጥበትም የሚል ታሳቢ ተደርጎ የተሰራ ነው። በጠረጴዛ ዙሪያ ከሶስት ሰው በላይ በእያንዳንዱ ጠረጴዛ እና በእያንዳንዱ ሰው መካከል ደግሞ ሁለት ታዋቂ ሰው እርምጃ ማስቀመጥ የሚችል ከሆነ እስከ ሶስት ሰው ሊያስቀምጡ ይችላሉ። ጠረጴዛ ከሌለ ደንቡ ላይ በይፋ ተቀምጧል። በተገልጋዮች መካከል ያለው በተገልጋይም በአገልጋዩ መካከል ሁለቱንም ነው refer የሚያደርገው። የሚያገለግለውም ሰው ከዛ በላይ ርቀት ቀርቦ ማገልገል እንደሌለበት ያስቀምጣል። ሌላው ወደ ሀገር መግባትና መውጣት ድንበሮቻችን ዝግ እንዲሆኑ ነው። ከዚህ በፊትም ይሄ በዚህ በሕግ ማዕቀፍ አለመውጣቱ እንጂ ውሳኔ የተጣለበት ነው። ሰዎችም ሆኑ እቃዎች እንደ principle ምንም ማስወጣትና ማስገባት የማይቻልበትን ሁኔታ ነው ያስቀመጠው። ፍቃድ የሚሰጠው ለደረቅና ፈሳሽ ካርጎዎች ብቻ ነው ማለት ነው። ስለዚህ በዛ በኩል ደግሞ የምናስገባቸው በካርጎ የምናስገባው ብዙ እቃ ስላለ እሱን ታሳቢ ያደረገ ነገር ግን ሌሎች ቅድም ኮንትሮባንድ ላይ እንዳነሳናቸው እቃዎች እንዳይወጡ ጥንቃቄ ማድረግና መዝጋት እንዲቻል ነው።
ተከራዮችን በተመለከተ፣ አከራይና ተከራይ ግንኙነትን በተመለከተ መኖሪያ ቤቶች፣ የንግድ ድርጅቶች በተከራዩ ፍላጎት ካልሆነ በስተቀረ በዚህ ወቅት ማስወጣት አይቻልም። ዋጋ መጨመርም አይቻልም። ይሄ የተደረገበት ዋናው ምክንያት ልክ ቅድም ምርት ላይ እንዳነሳ ነው። በዚህ ወቅት ጫናውን መንግስት ብቻ በአስቸኳይ ጊዜ አዋጅ ውስጥ በየትኛውም ሀገር ወይም ደግሞ international principle ኡን በምናይበት ሰዓት ጫናውን መሸከም ያለበት መንግስት ብቻ አይደለም። በእንደዚህ አይነት ሁኔታ የቤት ኪራይ የሚጨመርባቸው፣ ከቤት የሚባረሩ እንደዚህ አይነት ቢያጋጥም burden ኡ የሚመጣው መንግስት ላይ ነው ማለት ነው። ስለዚህ burden ኡን share ማድረግ አለብን ነው። ስራ ሊቀዛቀዝ ይችላል፣ እውነት ነው። በቂ ገቢ ላይኖር ይችላል፣ ትክክል ነው። ችግሮች ሊኖሩ ይችላሉ። ነገር ግን ደግሞ burden ኡን እንደ ሀገር ከህዝብ ጋራ ነው ሁሉም መሸከም ያለበት የሚል ታሳቢ ነው። ነገር ግን ከአቅም በላይ የሆነ ይሄ የሚሰራው በሰራተኛና አሰሪ ህግ ለሚተዳደሩት ብቻ ነው። በየእለቱ እዛም ሰፈር ውስጥም ሶስት አራት ሰው እንደዚህ እየቀጠረ ለሚያሰራው አይደለም። በሰራተኛና አሰሪ አዋጅ መሰረት የሰራተኛና አሰሪ ግንኙነት ያላቸው የግል ድርጅቶችን የሚመለከት ነው። ከአቅም በላይ በሆነ ሁኔታ ሰራተኛ መቀነስ ወይም ደግሞ ማባረር ቢያስፈልግ ሰራተኛና ማህበራዊ ሚኒስቴር ፍቃድ ወይም ደግሞ እውቅና ሰጥቶ ሊያጸድቅ ይገባል ነው የሚለው። የቤት ክራይ ሰውን ማስለቀቅ ወይም ደግሞ ዋጋ መጨመር አይቻልም። የተማሪና አስተማሪ ግንኙነትም የአካል ግንኙነት አይፈቀድም። አንድ ክፍል ውስጥ ተቀምጦ ተማሪና አስተማሪ ተገናኝተው ማስተማር የለባቸውም። በኦንላይን ይሁን hard copy በመላክ ይሁን በሬዲዮ፣ በቴሌቪዥን፣ በተለያዩ መንገዶች ግን ማስተማር ይችላሉ። እዚህ ላይ የተቀመጠው በይፋ ክልከላው ነው። ማንኛውም የተለያዩ ጨዋታዎች አሉ። ጆቶኒ፣ ከረምቡላ የምንላቸው ብዙ አይነት ጨዋታዎች አሉ። እነሱንም ማጫወት የተከለከለ ነው። የህፃናት መጫወቻን ጭምር ጨምሮ ማለት ነው። ሌላው ክልከላ የስፖርታዊ እንቅስቃሴዎች ነው። በምንም አይነት ስፖርታዊ እንቅስቃሴ፣ የቡድን ስፖርታዊ እንቅስቃሴ በሰፈርም ውስጥ ይሁን በስፖርት ቦታዎች ክልክል መሆኑን በይፋ አስቀምጧል ማለት ነው። የሰዎች ቅርርብን በተመለከተ ሁለት የአዋቂ ሰው እርምጃ እንግዲህ አንዱ ትልቅ በጣም የምንፈተንበት ለማስፈጸም ይሄ ይመስለኛል። በየትኛውም ቦታ ሰው በተሰበሰበበት ቦታ ሊሆን ይችላል፣ መንገድ ላይ ሲሄዱ ሊሆን ይችላል። በየትኛውም በአገልግሎት መስጫ ተቋማት ውስጥ ሊሆን ይችላል። በግል፣ በመንግስት፣ በሃይማኖታዊ፣ በማህበራዊ፣ በኢኮኖሚያዊ እንቅስቃሴ በሚሰጥባቸው ወይም በሚደረግባቸው አካባቢዎች ሁሉ የሁለት አዋቂ ሰው እርምጃ መራራቅ ግዴታ ነው የሚሆነው። ይሄ ነው እነ ቻይና በደንብ ውጤታማ የሆኑበት አንዱ እና ትልቁ lockdown ቢሆንም ነገር ግን ደግሞ ለስራም የሚንቀሳቀሰው የጸጥታው አካል ህግ አስከባሪው ጭምር ይህንን ዲሲፕሊን በደንብ ያከብር እንደነበረ ማየት ችለናል። መሰረታዊ አገልግሎቶች የሚሰጡ ተቋማት በማንኛውም ሁኔታ ስራ ማቋረጥ አይችሉም። እንደነ ኢትዮ ቴሌኮም፣ መብራት፣ ውሃ፣ ባንክ፣ ሕክምና፣ የደህንነትና የጥበቃ ስራ፣ የጽዳት ስራ የመሳሰሉትን የሚሰጡ ስራ ማቋረጥን ማስተጓጎልም አይችሉም። የተከለከለ ነው። በተጨማሪም ደግሞ ይሄ ለኮሮና ቫይረስ መከላከል የምንወስዳቸው እርምጃዎች መልሰው በሌላ በኩል ሌላ ችግር አስከትለው ሌላ ቀውስ ውስጥ እንዳያስገቡን አስፈላጊውን ጥንቃቄ ደግሞ በኢኮኖሚ ማድረግ ስላለብን አምራች ኢንዱስትሪዎች ስራቸውን መስራት ይገባቸዋል። ስራ ማስተጓጎል አይችሉም። ጥንቃቄ ነው እንጂ ማድረግ ያለባቸው። እርሻዎች የመንግስትም ይሁኑ የግል እርሻዎች ይሁኑ ገበሬዎች ስራቸውን በትክክል መስራት አለባቸው። Lockdown ነው ብለው በራቸውን ገብተው ዘግተው መቀመጥ የማይችሉበትን ሁኔታ ያስቀምጣል። አጠቃላይ በምንም አይነት ስራን ማቋረጥ ወይም ደግሞ ማስተጓጎል የማይቻልባቸው ተብሎ ደንቡ ላይ በዝርዝር ተቀምጧል። ማህበረሰቡ እንዲሸበር የሚያደርጉ ኮሚኒኬሽኖች አንደኛ መረጃን በማጋነን፣ ሁለተኛ መረጃዎችን በማሳነስ ደግሞ ተገቢውን ጥንቃቄ እንዳያደርጉ በማድረግ የሚሰሩ ስራዎች አሉ። ችላ ብለን ስናልፋቸው የነበረው በዚህ ሰዓት ከፍተኛ የስነ ልቦና ቀውስ ሊያስከትሉ ይችላሉ። እንደዚህ ዝም ብለን የምናልፍ ከሆነ አይቻልም ነው። በተገቢው ሚዛኑን ጠብቆ ማስተላለፍ ይገባዋል። ሚዛኑን ጠብቆ ማስተላለፍ የሚችለው ደግሞ ከተገቢው ምንጭ ሲሰጠው ነው። ስለዚህ ምንጩ ያልታወቀ መረጃም disseminate ማድረግ እንደዚሁም በተመሳሳይ ሁኔታ የተሰጠውንም መረጃ አላግባብ አጋኖ ወይም ደግሞ በተገቢ ሁኔታ ማስተላለፍ ሲገባ አሳንሶ ማስተላለፍ ክልክል ነው። ከሚዲያ ጋር ተያይዞ ሌላው ሁሉም ሚዲያ የግል ይሁን የመንግስት ወይም ደግሞ የማህበረሰብ የሚሰጡትን መረጃዎች፣ ማብራሪያዎች ለህብረተሰቡ ያለምንም ክፍያ የማድረስ ግዴታም አለባቸው። መግለጫን መስጠት የሚችለው ህጉን በተመለከተ በይፋ እንደተቀመጠው አዋጁ ላይ ጠቅላይ አቃቤ ሕግና ጠቅላይ ሚኒስትር ጽህፈት ቤት ነው። የሚኒስትሮች ጽህፈት ቤት ሴክሬታሪያቱ ማለት ነው። ከዛ ውጪ በተመለከተ የኮሚኒኬሽን team ተቋቁመዋል ማለት ነው። ወይዘሮ ሙፈሪያት የምትመራው የአዋጁን የሰላም ሚኒስቴር እንዲመራው ነው። አዋጁን በተመለከተ አጠቃላይ አፈጻጸሙን፣ የህግ አስከባሪውን አተገባበር በተመለከተ የሚነሱ ጥያቄዎችን መመለስ፣ ማብራራትን ወይም ደግሞ አጠቃላይ እንዴት እየተገበርነው እንደሆነ ሪፖርት መስጠትን በዛ በኩል የሚኬድበት ነው የሚሆነው። ከዛ ውጪ የጤና መረጃ መስጠት፣ የጤና ትንተና ከዚህ ጋር ተያይዞ ባለሙያ ከሆነና ህጋዊ ተቋም ከሆነ፣ እንደዚሁም ደግሞ ባለሙያ መሆኑ ከተረጋገጠ ባወጣናቸው ህግ ላይ የሙያ ትንተና መስጠት እነኚህን የሚከለክል አይደለም ክልከላው። ከዛ በመለስ ግን ማንም እየተነሳ መግለጫ ሊሰጥ የሚችልበት ሁኔታ በዚህ አዋጅ ተከልክሏል ማለት ነው። ሌላው የተጣሉ ግዴታዎች ናቸው። ክልከላዎቹ more or less አሁን ያነሳኋቸውን ነው የሚመስሉት ወይም ደግሞ በዛ ማዕቀፍ ውስጥ የሚታዩ ናቸው። Quarantine መደረግ ግዴታ ነው። Quarantine የሚደረግበት ቦታ ደግሞ መንግስት ያዘጋጀው ቦታ ብቻ ነው መሆን ያለበት። ልክ ባለፈው እንዳጋጠመን ግማሹ ቤቴ quarantine እደረጋለሁ፣ ግማሹ ደግሞ በመስሪያ ቤቴ ወይም ደግሞ በማገለግልበት ተቋም ልዩ ሁኔታ ቦታ ተዘጋጅቷል እያለ ሲያነሳ የነበረበትን ሁኔታ አይተናል። ዲፕሎማት ነኝ፣ በተለየ ሁኔታ ነው quarantine የምደረገው እንደዚህ የሚል ነገር አለ። ግን በመንግስት የታወቀና በመንግስት በተፈቀደ ቦታ ላይ ነው quarantine መደረግ ያለበት፣ የእነሱ ተቋምም እንኳን ቢሆን ማለት ነው። ወደ ሀገር የሚገባ ዓለም አቀፍ መንገደኛ መንግስት በሚያዘጋጀው ቦታ ነው quarantine የሚደረገው። ወጪውን ራሱ መሸፈን አለበት። የማይችል ከሆነ መንግስት የሚሸፍንበት አሰራር ተቀምጧል። በጉዞ ወቅት ኮቪድ-19 እንዳለበት የሚጠረጠር ወይም ደግሞ ምልክት ያለበትን ሰው እያዩ ሪፖርት አለማድረግ፣ ለጸጥታ አካል ይሁን ወይም ደግሞ ለሕክምና ተቋማት ሪፖርት አለማድረግ አይቻልም። የማድረግ ግዴታ ስለተጣለ ማለት ነው። ኮቪድ-19 የተጠረጠረ በማንኛውም ቦታ ቢገኝ፣ በጉዞ ብቻ ሳይሆን በሰፈር ውስጥ ሊሆን ይችላል፣ በምንሰበሰብበት በሰፈራችን ባለቤቱ ራሱን መጀመሪያ እንዲያሳውቅ ግዴታ ይጥላል። ከዛ ካለፈ ይህንን ያወቀ ማንኛውም ሰው የማሳወቅ ግዴታ አለበት። ካላሳወቀ እያወቀ ተጠያቂ እንዲሆን ተቀምጧል ማለት ነው። አፍ መሸፈኛን በተመለከተ በመንገድ ላይ በምንንቀሳቀስበት ሰዓት አሁን አሁን እንግዲህ የወጣ ያለው መረጃ አፍ መሸፈኛ በጣም አስፈላጊ እንደሆነና መጠቀም ጉዳቱን ሊቀንስ እንደሚችል መረጃ እየተጠናከረ መጥቷል። ስለዚህ ከተቻለ አሁን እንደምንጠቀመው በፋብሪካዎች ተሰርቶ የወጣውን የአፍ መሸፈኛ መጠቀም ነው። እሱ ካልተገኘ ግን በባህል በስከርቭ ሊሆን ይችላል፣ በመሀረብ ሊሆን ይችላል፣ በተለያዩ መሸፈኛዎች በሚንቀሳቀሱበት አካባቢ ላይ ርቀት እንደተጠበቀ ሆኖ ርቀቱም እያለ ደግሞ አፉን መሸፈን አለበት ነው። የአፍ መሸፈኛ አስፈላጊ ነው። በሚችሉት ባላቸው ነገር በስከርቫቸው ሊሆን ይችላል፣ ወይም ደግሞ በመሀረባቸው፣ በጃኬታቸው፣ በሚመቻቸው አፍ መሸፈኛዎችን መጠቀም አለባቸው ነው። ግዴታን ይጥላል። ፋብሪካዎች አካባቢ፣ በቤት ውስጥ ሊሆን ይችላል፣ ወይም ደግሞ በስራ ቦታዎች አካባቢ ላይ ግለሰቡ ለራሱ የሚያደርገው ጥንቃቄ እንዳለ ሆኖ ተቋማት ግን ማቅረብ አለባቸው። የማቅረብ ግዴታ አገልግሎት ሰጪ ተቋማት የንጽህና እቃዎችንም የማቅረብ፣ በተመሳሳይ ሁኔታ ደግሞ የአፍ መሸፈኛዎችን የማቅረብ፣ አካባቢያቸውን disinfect ማድረግ፣ ቫይረሱን በተቻለ መጠን እንዲመክን የማድረግ ስራ መስራት አለባቸው ነው። በማንኛውም አገልግሎት ሰጪ ተቋማት ውስጥ ቫይረሱን ለመከላከል ተገቢው ጥንቃቄ መደረግ እንዳለበት አስቀምጠዋል። ተገልጋዮች ሁለት የአዋቂ ሰው እርምጃ እየተራራቁ መገልገል እንዳለባቸው ማስጠበቅ ያለበት የተቋሙ ግዴታ ነው። ይህንን ቅድም በክልከላ ተቀምጧል። አሁን ደግሞ በግዴታ ተቋሙ ይሄንን ማስጠበቅ አለበት ነው።
ለእጅ መታጠብ የሚያስችል ውሃ፣ ሳሙና፣ የንጽህና እቃዎች፣ አካላዊ ርቀት ይህን ሁሉ ማመቻቸት ተቋሙ አለበት። የህግ ተቋማት ማረሚያ ቤቶች አካባቢ ከጠበቆቻቸው ጋር እንዲገናኙ ማድረግን የተከለከለ አይደለም። ጠበቆች ታራሚዎቻቸውን ወይም ደግሞ የተጠረጠሩ ሰዎችን ሊያነጋግሩ ይችላሉ። ግን ቅድም ባልነው ርቀትንም የንጽህና አጠባበቅንም በጠበቀ፣ የአፍ መሸፈንንም ስርዓት በጠበቀ፣ እነኝም ባሟላ መንገድ ብቻ ነው ሊጎበኙ የሚችሉት። ሆቴሎችም አገልግሎት ሲሰጡ ለአንድ ተገልጋይ ከሰጡ በኋላ ጠረጴዛውን፣ መቀመጫውንና አካባቢውን disinfect ማድረግ እንዳለባቸው ወይም ደግሞ ማጽዳት እንዳለባቸው ኃላፊነት ተጥሎባቸዋል ማለት ነው። ማንኛውም አምራች ወይም አገልግሎት ሰጪ ድርጅት፣ ፋብሪካዎች በዚህ ሰዓት እጥረት ገበያ ላይ ተፈጥሯል፣ ያስፈልገናል ያልነውን ነገር በእጥፍ እንዲያመርቱ የማድረግ፣ ምርታቸውን እንዲጨምሩ የማድረግ፣ ምርታቸውን እንዲጨምሩ ብቻ ሳይሆን ምርታቸውን አይነት እንዲቀይሩ፣ ሌላ ነገርም እንዲያመርቱ የማድረግ ግዴታ በሚጣልበት ሰዓት ወይም ትዕዛዝ በሚሰጥበት ሰዓት ፋብሪካዎች በዛ ደረጃ መታዘዝ መቻል አለባቸው ነው። ማንኛውም ዜጋ በዚህ ወቅት አገልግሎት እንዲሰጥ ጡረታ የወጣ ሊሆን ይችላል፣ ትምህርት ቤት የገባ ሊሆን ይችላል፣ በሌላ ቦታ እያገለገለ ያለ ሊሆን ይችላል። መጥቶ ማገልገል አለበት። የሕክምና ባለሙያ በአብዛኛው በዛ ደረጃ ይፈለጋል። ሌላ ሙያ ያለውም ቢፈለግ በዚህ ሰዓት ለመንግስት ትዕዛዝ ተገቢውን ምላሽ በመስጠት መተባበር ግዴታ እንዳለበት ያስቀምጣል ማለት ነው። በኮቪድ-19 ምክንያት ሰው ከሞተ ቀብር የማስፈጸም ኃላፊነት ያለበት መንግስት ነው። ቀብር የሚፈጸምበትንም ስርዓትም ቦታም መወሰን የመንግስት ነው የሚሆነው። ዘመድ አዝማድ በፍጹም አይገኝም ማለት አይደለም። ሊገኝ ይችላል። ግን ሊገኝ የሚችልበትን ሁኔታ በየኮሚቴው ታይቶ ቁጥሩም የሚገኘው ማን መሆን እንዳለበትም ተነጋግሮ እየተወሰነ የሚኬድ እንጂ open እንዲል ልናደርገው አንችልም ነው። ከሞላ ጎደል ጠቅልል ብሎ አጠቃላይ ደንቡ ላይ የተቀመጡት ጥቅል ክልከላዎችና ግዴታዎች እነኚህ ናቸው። ይህንኑ ለማለት ነው። አመሰግናለሁ።
ይህ አስቸኳይ ጊዜ አዋጅ እና የማስፈጸሚያ ደንብ የኮቪድ-19 ስርጭትን ለመከላከል፣ ለመቆጣጠርና ጉዳቱን ለመቀነስ የሚያስችል ማንኛውንም ተግባር ለመምራት የሚያስችል የአፈጻጸም ማዕቀፍ የያዘ ነው እና ደንቡም የሚኒስትሮች ምክር ቤት ማስፈጸሚያ ደንብ ነው። ያ ማለት ምንድን ነው? ይሄ አዋጅ scope ኡ በሀገር ደረጃ ወጥ የሆነ፣ በዚህ አዋጅ ማዕቀፍነት የሚመራና አስገዳጅነት ያለው አፈጻጸም ይኖረዋል ማለት ነው። በሀገሪቱ፣ በመላ ሀገሪቱ ክፍል ላይ ይህን ለመምራት የሚያስችል አደረጃጀት ይኖረዋል ማለት ነው። ይህ አደረጃጀት የሚኒስትሮች ምክር ቤት ኮሚቴ ተብሎ በበላይነት የሚመራው አዋጁን ለማስፈጸም በደንቡ ወደፊት በሚወጡ መመሪያዎች ኮሚቴ አባላት እዚህ ያሉት አመራሮች ናቸው። ይሄ በቀጥታ በክልል ደረጃ ንዑሳን ኮሚቴ፣ በዞን ደረጃ አስፈላጊ እስከሆነበት ድረስ ወደ ታች እስከ ወረዳ ድረስ የሚወርድ አደረጃጀት ይኖረዋል። ደንቡን ለማስፈጸምና አጠቃላይ አሰራሩ፣ ግንኙነቱ የራሱ የሆነ ፕላን ይዘጋጅለታል። የክልል ይህን ስራ እንዲመሩ ከሚሰየሙት አካላት ጋር እንደዚሁ ተመሳሳይ orientation ይኖረናል። እዛ የሚነሱትም ነገሮች በማካተት ፕላን እና ዝርዝር የማስፈጸሚያ checklist ይኖረዋል ማለት ነው። ስለዚህ አደረጃጀት አለ። እስከታች ቀጥታ በራሱ አመራርና በራሱ የመወሰን capacity የሚንቀሳቀስ አካል ይሆናል። አደረጃጀቱ ይሄ ነው። የራሱ ፕላንና አፈጻጸም guideline፣ checklist በየጊዜው እየዳበረ እየተገመገመ ያለ ለመፈጸም የሚያስችል ይኖረናል። አንዱ ይሄ ነው። ሁለተኛ የመከላከል፣ የመቆጣጠርና አደጋውን የመቀነስ ይሄን capacity ይዞ ወደ ስራ ቢገባም ከዚህ በፊት ተቋቁመው ለነገም ስራ እጅግ አስፈላጊ የሆኑ፣ ይህንንም አዋጅ የሚመግቡ፣ በሌላ መልክ ደግሞ በራሳቸው ቆመው ተልዕኮ እንዲፈጽሙ የሚጠበቅባቸውም አንዳንድ አደረጃጀቶች አሉ። ለምሳሌ የማክሮ ኢኮኖሚ በቀጥታ በ Prime Minister ኡ የሚመራው መደበኛ የማክሮ ኢኮኖሚ አሰራር እና አመራር ቢኖርም ከዚህ crisis አኳያ ኢኮኖሚውን ለመታደግ ራሱን የቻለ ኮሚቴ፣ ራሱን የቻለ ጠንካራ እንቅስቃሴ አለ። ሁለተኛ፣ እዚህ አዋጅ ውስጥ የተቀመጡ አንዳንድ አንቀጾችን የበለጠ የሚደግፍና functional አሰራርና follow up እንዲኖር የኢኮኖሚ ንዑስ ኮሚቴ በገንዘብ ሚኒስትሩ የሚመራ ሌላ ኮሚቴ አለ። በክልከላና በግዴታ ማዕቀፍ ውስጥ የሚሰሩ ስራዎች እንዳሉ ሆነው በጣም ዝርዝር ድጋፎች፣ technical ጉዳዮች ያን የሚመራና የሚከታተል ያ ንዑስ ኮሚቴ አለ። በሶስተኛ ደረጃ ከዚህ በፊት የተቋቋሙ ንዑሳን ኮሚቴዎች አሉ። በ Prime Minister ኡ የሚመራ ብሔራዊ ኮሚቴ አለ። አንደኛው የህግ ማስፈጸም አካላት የተደራጁበት ኮሚቴ ነው፣ እንደ ንዑስ ኮሚቴ። ሁለተኛ የገቢ አሰባሰብና የምግብ ክምችት ስርጭትን የሚከታተል ኮሚቴ ነው። በሶስተኛ ደረጃ ከኢኖቬሽንና ከቴክኖሎጂ ጋር ተያይዞ ድጋፍ የሚያደርግ፣ ይህን ችግር ለመቋቋም በዚህ ሀገር ውስጥ ችግር መፍትሄን የሚወልዳልና በዚህ ዙሪያ ያሉ ተነሳሽነቶችና እንቅስቃሴዎችን ለማበረታታት፣ ሀገራዊ አቅም ለመፍጠር፣ እንደገና ደግሞ ይህንን አሰራርም ለመደገፍ፣ ለወደፊቱም ስርዓቱን እንዲቀጥል ለማድረግ የኢኖቬሽን ኮሚቴ አለ። በአራተኛ ደረጃ የ quarantine ራሱ quarantine ቦታዎችን የማዘጋጀት፣ ማቆያ ቦታዎችን የማመቻቸት፣ የመከታተል ያንን የሚያስፈጽም ኮሚቴ አለ። ጤና በራሱ የምርመራ ስርዓትን ለማስፋት፣ የምርመራ ግብአቶችን ለማሟላት፣ ሌሎች የመከላከያ አቅሞችን ለመፍጠር በጤና ጥበቃ ደረጃ ራሱ የተደራጀ ኮሚቴ አለ፣ ንዑስ ኮሚቴ ማለት ነው። እነዚህ ንዑሳን ኮሚቴዎች ይቀጥላሉ። የብሔራዊ በጠቅላይ ሚኒስትሩ የሚመራው እነዛን የሚኒስትሮች አስተባባሪ ኮሚቴ ስራ ይቀጥላል። ይሄ እንዳለ ሆኖ ይሄ ጉዳይ በአስቸኳይ አዋጅ ሊመራና በዛ ደረጃ ክልከላዎችና ግዴታዎች ተጥለው ሊፈጸም ስለሚገባ በአዋጁ መሰረት ደግሞ የብሔራዊ ኮሚቴ ለጠቅላይ ሚኒስትሩ ተጠሪ የሆነ አለ ማለት ነው። እንደዚህ እየተመጋገቡ ነው ይህን ሀገራዊ የመከላከል ስራ የሚሰራው። ሁሉም እንዲመጋገቡ ይጠበቃል። በሂደት በአደረጃጀቶች የሚሻሻሉ፣ ወደ ታች የሚሰፉ፣ እዚሁ ላይ እያደጉ የሚመጡ ነገሮች ካሉ አዋጁም ራሱ ይፈቅዳል። ይኸው ተጠናክሮ ይሄዳል ማለት ነው። ከአደረጃጀትና ከአሰራር አኳያ በዚህ መልክ እንመለከተዋለን። የህግ አስከባሪ አካላት ንዑስ ኮሚቴ ከሞላ ጎደል ያ ንዑስ ኮሚቴ እዚህኛው አዋጅና በዚህ ደንብ ማዕቀፍ ውስጥ የሚያርፍ ተልዕኮ አለው። ግን ደግሞ እንደ ዜጋ፣ እንደ ተቋም በንዑስ ኮሚቴው ውስጥ አጉልተን ያወጣናቸው pillar ጉዳዮች አሉ። አንደኛ ሰራዊቱ ራሱ ራሱን መጀመሪያ ደህንነቱን እንዲጠብቅ፣ ግንዛቤ እንዲይዝ፣ ያንን የመከላከል ስርዓቶች እሱ እንዲያሟላ ይጠበቃል። አስተባባሪ ኮሚቴው በራሱ ይሄ ኮሚቴ ቢኖርም ሶስት pillar ኦች አሉት። አንደኛው pillar የኮሚኒኬሽን ስራ ነው። ይሄ የኮሚኒኬሽን ስራ በወይዘሮ ሙፈሪያት የሚመራ እንደ secretariat office ሆኖ የሚመራ ነው የሚሆነው። ኮቪድን በተመለከተ ማንኛውም መግለጫ፣ ተያያዥ ጉዳዮች ለህዝብ ተደራሽ ለማድረግ ማንኛውም የሚመራው በሙፈሪያት ኮሚቴ ነው ማለት ነው። ከ Prime Minister Office ጋር ተመጋግበው ተቀናጅተው በዛ ደረጃ ይመራል ማለት ነው። ያ secretariat office ማንኛውንም እንቅስቃሴ ከዚህ ጋር አያይዞ የሚመራበታል። ሁለተኛው ደግሞ ከህግ ጉዳዮች ጋር በተያያዘ ያም በማስፈጸም፣ የህጉን ትንታኔዎች እየሰሩ ተያያዥ ጉዳዮችን በማገዝና በማስፈጸም ያንን center አድርጎ የሚንቀሳቀሰው የጠቅላይ አቃቢ ህጓ ያ ኮሚቴ አለ። ሶስተኛው ትልቁ ነገር ዲፕሎማሲው ነው። ይሄ ጉዳይ ትስስሩ ሰፊ ነው። እዚህ ባለን ዲፕሎማሲ፣ ከውጩ ጋር በተያያዙ በብዙ ነገሮች የዲፕሎማሲ ስራ ላይ በሚጠይቁን ጉዳዮች ይሄ ህግ ለሁሉም ተፈጻሚ ይሆናል። ይህ ህግ ለሁሉም ተፈጻሚ ሲሆን ግን ከሌሎች diplomatic community ና ተያያዥ ጉዳዮች ጋር ባለውና በሌሎች የራሱን ስራዎች ለመስራት የዲፕሎማሲ ማዕቀፉ አንድ የትኩረት ጉዳይ ነው ማለት ነው። ይህንን ክልከላ ተግባራዊ ስናደርግ ባለፉት ሳምንታት ካየናቸው ጥሩ ጥሩ ተሞክሮ እውነት ለመናገር የሃይማኖት መሪዎች ወደፊት ወጥተው ያንን መግለጫ የሰጡበት፣ ተቋሞቹን የዘጉበት፣ አማኙ ባለበት ቦታ ሆኖ እንዴት ጸሎቱንና የእምነት ስርዓቱን ማድረግ እንዳለበት የጀመሯቸው ስራዎች በጣም ጥሩ ናቸው። ክልከላው ተጠብቆ ይቀጥላል። ግን ቀድሞ አሁንም ማወያየት አማኙን ተከታዩን ለመታደግ ለማዳን ከሆነ አንደኛው ጥበብ ይሄ መከላከል ነው። ክልከላውም ማክበር መቀበል ያስፈልጋል። ግን የዚህ አካሄድ በውይይትና ምክረ ሀሳቡን እያጋሩ አስፈላጊነቱን እያሳመኑ በመቀጠል ይሆናል። ይህን ታይዘን ከላይ እስከታች ያሉ አመራሮችን ማገዝ ይኖርባቸዋል ማለት ነው። ገበያ ቦታ ላይ የነበሩ የጉልት ቦታዎቹንና እነዚህ የገበያ ጎጆዎቹን ተከትለን manage ማድረግ ሳይሆን ለዚህ ስርዓት የሚያስፈልግ የገበያ plotting ያስፈልጋል። Plotting ኡን በደንብ ማስቀመጥ፣ የርቀቱን መስመር ማሳየት፣ ገዥና ሻጭ በዛ ላይ የሚኖራቸው መስተጋብር እንደ ሌላው አገልግሎት ማለት ነው። አገልግሎት ሰጪ አገልግሎቱን ሲሰጥ ምን ማድረግ አለብህ የተባለው አለ። አገልግሎት ተቀባይም የሚከተለው ስርዓት አለ። በዚህ መልክ የተወሰነ challenge ቢኖረውም የማይቀር ጉዳይ በመሆኑ ስርዓቱን አጠናክረን እንቀጥላለን። እስከ ገጠር ድረስ ትልልቅ የገጠር የግብይት ቦታዎችን ሁሉ በዚህ አካሄድ ዝርዝር ለአርሶ አደሩ የሚገባ፣ አስተምሮ ለሚሰጠው የሚገባ፣ ቀላል የሆኑ መስተጋብሮችን እንዲፈጽሙ ለማድረግ የሚያስችል አካሄድ የኮሚኒኬሽን ስራ ያስፈልጋል ማለት ነው። እሱን አጠንክረን መስራት ይኖርብናል። አዋጁ ለሁሉም ተፈጻሚ ይሆናል። ከአራት ሰው በላይ መሰብሰብ አይቻልም። ሁሉንም ይገዛል። አንዳንድ አስገዳጅ ሁኔታዎች በልዩ ሁኔታ ለራሱ ለአዋጁ ማስፈጸም ወረርሽኙን ለመከላከል ባላቸው ፋይዳና ሌሎች ተቀባይነት ያላቸውን እየመዘኑ ተግባራዊ የማድረግን እንደ ልዩ መንገድ ተደርጎ ንዑስ አንቀጹ ይመልሰዋል። አስገዳጅ ሲሆን ማለት ለወቅቱ እንቅስቃሴ የመከላከልና የመቆጣጠር ስራ ባለው ፋይዳ ነው የሚጀምረው። የሚተገበር ከሆነ አስገዳጅነቱ ታይቶ እዛ አካባቢ ባለው ንዑስ ኮሚቴ ታውቆና ተወስኖ ኃላፊነት ተወስዶበት የሚፈጸም ይሆናል። ዓለምን በከፍተኛ ደረጃ እየተፈታተነ ያለ ወረርሽኝ በሀገራችን ውስጥም መጋቢት 4 ክስተቱ አጋጥሞ ይኸው ለአንድ ወር ዘልቀናል። እስካሁን ድረስም ቀላል በማይባል ደረጃ በዚህ ወረርሽኝ የተጠቁ ወገኖች አሉ። በየቀኑ እያደገ እያደገ እየጨመረ የመጣ፣ ከነዚህ ውስጥም ሕይወታቸው ያለፋሉ። በፊት ስለ ወረርሽኙ ሲባል ሲነሳ ሩቅ ይመስለን ነበር። በአጭር ጊዜ ግን እኛው ቤት አንኳኩቶ እኛው ቤት ተጠቂዎች በየቀኑ እያጋጠሙ ከ70 ተጠቂዎች በላይ አጋጥመው ሶስቱ ወገኖቻችን ሕይወታቸው ያልፏል። እኛው ቤት አንኳኩቶ እኛው ቤት አርፏል። ይህን ጉዳይ ከፍተኛ እና ተገቢ ትኩረት ሰጥተን ተባብረን ካልተከላከል ነው፣ ካልተቆጣጠር ነው፣ ያጋጠመውን ጉዳትም ሰፊ ጉዳት ሳያስከትል ያንን የመቀነስ እንቅስቃሴ ውስጥ ካልገባን በተደጋጋሚ እንደሚባለው አደጋው የከፋና አስቸጋሪ ይሆናል ማለት ነው። ለዚህ መከላከያ መንገዶቹ እስካሁን ባለው ድረስ ግልጽ ሆነዋል። አካላዊ መራራቅ፣ ለዚህ መከላከያ የሚሆኑ የተለያዩ የንጽህና ስርዓቶችን መከተል፣ የመከላከያ እንደ ማስክ አይነቶችን የመጠቀም ልዩ ልዩ ምክረ ሀሳቦች ህብረተሰቡ እንዲጠቀምባቸው ግልጽ ሆነዋል። ይህንን ተከትሎ ምላሽ ለመስጠትና አጠቃላይ ያለው ግንዛቤና ያለው ትብብር ጥሩ ቢሆንም አሁንም ቢሆን በተለያየ ቦታ በሚታየው መላመድ እንዳይመጣ፣ መዘናጋት እንዳይመጣ በከፍተኛ ደረጃ መጠንቀቅ አለብን። አንዳንድ ሀገሮች ወደ ከፋ ችግር የተጋለጡት መዘናጋትና መላመድ አይነት ነገር ስላስተናገዱ ነው። በምንም መልኩ ይህንን የመላመድና የመዘናጋት አካሄድ መፍቀድ የለብንም። ይህ ከእያንዳንዱ የመንግስት አመራር፣ ከእያንዳንዱ ዜጋ፣ ከእያንዳንዱ የሃይማኖት መሪ፣ ከእያንዳንዱ የቤተሰብ፣ ከሁሉም የሚጠበቅ ድርሻ ነው። እንዳንዘናጋ። ለዚህ መከላከል የሚያስፈልጉ ስራዎች በግልጽ ተቆጥረው ተቀምጠዋል። መከላከልን፣ መቆጣጠርን እና ጉዳቱን ለመቀነስ የሚያስችል የህግ ማዕቀፍ በአስቸኳይ አዋጅ ደረጃ ወጥቷል። የአስቸኳይ አዋጅ ደግፎ ዘርዘር ያሉ የተከለከሉ ጉዳዮች ተቆጥረው ተቀምጠዋል። ይሄ አስቸኳይ አዋጅ በግዴታ መልክ ለእያንዳንዱ አካላት በግዴታ መልክ የጣላቸውን ጉዳዮችም እንደዚሁ አስቀምጧል። ይሄ ምን ማለት ነው? ለዜጋው ጥቅም ሲባል ነው። ለማህበረሰባችን ደህንነት ሲባል ነው። ለሀገራችን አጠቃላይ ደህንነት ሲባል ነው። ይህንን ተባብረን ተገንዝበን በዚህ መመራት ተግባራዊ ማድረግ ያስፈልጋል። ከዚህ ጋር አያይዘን የምርመራ አቅማችንን የማስፋትና የማጠናከር ስራም መንግስት ከፍተኛ ትኩረት ሰጥቶ እየሰራ ነው። የመከላከል ስራውን አክብረን እየሰራን፣ በህግ የተቀመጠውን አሰራር አክብረን ክልከላውን፣ ግዴታውን መሬት እንዲነካ፣ ሁሉንም ዜጋ የሚጠብቅ እንዲሆን በማድረግ፣ ከዚህ ጎን ለጎን ደግሞ የመስፋፋቱን አድማስ ለመግታት የሚያስችል የምርመራ አቅማችንን እያሰፋን ይህንን ዓለም አቀፍ ወረርሽኝ ለመከላከል እና ለመቆጣጠር የሚያስችል እንቅስቃሴያችን ከመቼውም ጊዜ በላይ ተጠናክሮ መቀጠል ይኖርበታል። ሁላችንም ለመከላከልና ከዚህ ፈተና ለማሻገር አስገዳጅ የሆነ የወጣውን አዋጅ ማክበር፣ የአዋጁ ማስፈጸሚያ የሆነውን ዝርዝር የክልከላና የግዴታ ኃላፊነት ተግባራዊ እንዲሆን፣ ይህን ለማስፈጸም ኃላፊነት የተሰጣቸው አካላት በሙሉ አቅማቸው እንዲሰሩ የማድረግ፣ ይህንን ተመስርቶ በተግባር ሂደት ውስጥ ተጨማሪ ጉዳዮች ሲያስፈልጉ ደግሞ በዝርዝር መመሪያ አውጥቶ ህብረተሰቡ እየተገነዘባቸው ተግባራዊ የሚሆኑበትን ስርዓት አጠናክረን መቀጠል ይኖርብናል። ይህ አዋጅ እና ይህ ደንብ በፌዴራል ብቻ ተንጠልጥሎ የሚቆም ሳይሆን አድማሱና ተፈጻሚነቱ ወሰኑ በሁሉም አካባቢ ይሆናል። ይህን ለመፈጸም በፌዴራል ደረጃ እንደተቋቋመው ብሔራዊ ኮሚቴ፣ አስተባባሪ ኮሚቴ ሁሉ በክልል ደረጃ፣ በዞን ደረጃ በየደረጃው ጠንካራ ኮሚቴ፣ በከፍተኛው የፖለቲካ አመራር የሚመራ ጠንካራ ኮሚቴ እንዲደራጅ ይጠበቃል። የህግ አስከባሪ አካላት የራሳቸውን የውስጥ የመከላከል አቅም እየገነቡ ማህበረሰቡን ለመታደግ የሚያስችላቸውን ኃላፊነት ለመወጣት የጀመሩት ስራ በእጅጉ የሚያኮራ ነው። አዋጁን፣ ደንቡንና በዚህ ማዕቀፍ የሚወጡ መመሪያዎችን ተግባራዊ ለማድረግ ከምንም በላይ የህብረተሰቡ ትብብርና ድጋፍ ያስፈልጋቸዋል። ይህን ይዘን በተደራጀ ሁኔታ አቅማችንን እያስተባበርን ይህን ጊዜ መሻገር ይኖርብናል። ለአንድ አካል የሚተው አይደለም። ይህ አዋጅ የሆነ ክፍል ላይ የሚጣል አይደለም። ሁላችንንም እንድንታደግበት፣ ይህን ፈተና እንድንሻገር የሚያስችል ተባብረን የምንከላከልበት አቅም ስለሆነ በዚህ ጊዜ ይህን የመከላከልና ጉዳቱን የመቆጣጠር፣ የመቀነስ እንቅስቃሴያችን ከዳር እስከ ዳር በሙሉ ኃላፊነት በተቀመጠው ማዕቀፍ ለመስራት እና ውጤታማ ሆነን ለመሻገር መረባረብ ይኖርብናል ለማለት ነው። አመሰግናለሁ።